ስለዚህ
ጥያቄ ድገመው እስኪ፣ ምን ነበር?
ስለዚህ ቅድም እያልኩት እንደነበረው በአሁን ጊዜ በዓለማችን ላይ በሚሊዮኖች በሚሊዮኖች የሚቆጠሩ organic compound ኦች በላብራቶሪ ደረጃ ይመረታሉ እና በየቀን ተቀን ውሏችን ደግሞ እንጠቀማቸዋለን እና ከምናስበው በላይ በጣም በከፍተኛ ቁጥር የምንጠቀማቸው compound ኦች ናቸው ማለት ነው። ለምሳሌነት ብዬ የጠየኩሽ የነበረው ፕላስቲክ እንግዲህ ቅድም ከተነጋገርነው ማብራሪያ መሰረት ፕላስቲክ organic compound ይመስላል ወይስ inorganic compound?
ምን?
አቤት? እሺ መኪያ።
ኔት እያስወጣ ነው።
አዎ፣ ኔትወርኩ ትንሽ እያስቸገረ ነው። እሺ፣ መልሱን ምን አልሽኝ?
ምንድን ነው ያልከኝ ጥያቄ ውስጥ ድገመው።
ፕላስቲክ organic compound ይመስላል ወይስ inorganic compound?
Inorganic.
ፕላስቲክ organic ለምን ይመስልሻል?
Inorganic ማለት ነው።
Inorganic, organic?
ፕላስቲክ inorganic።
እሺ፣ ለምን እንደዛ አልሽ?
ለምሳሌ ያላቸው ነገሮች organic እንላቸዋለን ብለሃል። ህይወት የሌላቸው ነገሮች inorganic ብለሃል። በዛ ተነስቼ ነው።
እሱማ የድሮው እኮ ነው፣ የፈረሰው እኮ ነው። እሱማ የድሮው ነው። የእሱ ማብራሪያ ቅድም እንዳለው የ life force theory ነው። እሱ በፍሬድሪክ ዎህለር ውሸት መሆኑ ተረጋግጧል እና አሁን አንቀበለውም እኮ። አሁን የተባባልነው organic compound ኦች ውስጣቸው ካርበን ያላቸው ናቸው ነው ያልነው አይደለ?
Okay።
እሱ የቀድሞ
ስለዚህ በመጀመሪያው አንሄድም ማለት ነው በ life force ኡ።
እሱማ በቃ ውሸት እንደሆነ በ1828 ዓመተ ምህረት ፍሬድሪክ ዎህለር ዩሪያን ሰርቶ አሳየን፣ ውሸት እንደሆነ አረጋገጠልን። ስለዚህ እሱን አሁን አንቀበለውም። እሱን ያው እንደ ታሪክ ነው የምናወራው እንጂ አንቀበለውም። እና መልስሽን ትቀይሪያለሽ ወይስ አሁንም inorganic ነው?
No teacher፣ እኔ ያው የመጀመሪያው ነው እንትን ያልኩት እና አልተረዳሁም። ያው አልገባኝም ነበር። አሁን ነው የገባኝ ስታስረዳኝ ማለት ነው።
እሺ፣ ስለዚህ ፕላስቲክ organic ይመስልሻል inorganic?
I don't know, teacher.
ፕላስቲክ organic ነው፣ organic ነው ፕላስቲክ። ስለዚህ ቅድም እንዳልኩሽ organic ኦች እና inorganic ኦች ድሮ ነው በህይወት ካላቸው የሚገኙ ከሆነ organic፣ ህይወት ከሌላቸው ከሆነ inorganic ያለው። አሁን ግን ውስጣቸው ካርበን ካላቸው organic እንደሆኑ ነው የምናምነው ማለት ነው። ስለዚህ ፕላስቲክ chemical formula ውን ስናየው እንግዲህ ብዙ አይነት ፕላስቲክ compound ኦች ናቸው ያሉት፣ ግን እንደ አጠቃላይ ፕላስቲክ ብለን የምንጠራው organic ነው። ለምን? ውስጡ ካርበን ስላለ ማለት ነው። ውስጡ ካርበን ስላለ organic ብለን እንጠራዋለን። ፕላስቲክ ደግሞ ያው እንትን የሚባለው ከፔትሮሊየም ነው። የፔትሮሊየም የተወሰደ ፕላስቲክ የሚባል ነገር በተፈጥሮ የለም። የሰው ልጅ ነው ላብራቶሪ ውስጥ የፈጠረው። ስለዚህ synthesize ነው የተደረገው። ማለትም ከምድር ላይ ካለ የሆነ ነገር ተወስዶ ተቀይሮ አዲስ ነገር ነው የተፈጠረው። ስለዚህ በተፈጥሮ አይገኝም ፕላስቲክ። ለዛም ነው እንግዲህ አካባቢን ይበክላል ተብሎ የሚባለው፣ ለተፈጥሮ ስለማይገኝ decompose ማድረግ ስለማይቻል ነው። ስለዚህ በሰው ልጆች ላብራቶሪ ውስጥ ያመረቱት organic compound ነው ማለት ነው። ከፔትሮሊየም ወይንም ደግሞ በተለምዶ ድፍድፍ ነዳጅ ብለን ከምንጠራው ከሱ ተወስዶ ነው ተቀያይሮ ወደ ፕላስቲክነት የተለወጠው ማለት ነው። ስለዚህ ፕላስቲክም organic compound ነው ማለት ነው። ስለዚህ ይሄ እንደ introduction ያህል ዛሬ እንደ introduction እና እንደ መግቢያ ያህል ስለ organic chemistry ታሪካዊ አመጣጥ ነው ማለት ነው የተነጋገርነው። በድሮ ጊዜ ምን ያምኑ ነበረ? ከዛ በኋላ ማን አፈረሰው? አሁንስ ምን እናምናለን የሚለውን ሶስቱን ነገር በዋነኛነት ዛሬ discuss አድርገናል ማለት ነው። እዚህ ላይ ጥያቄ አለሽ? ጥያቄ አለሽ እዚህ ላይ?
ድምፅህ ይቆራረጣል teacher።
አልሰማሽኝም?
ስለዚህ ማለት ነው ካርበን ደግሞ ነው።
ከዛ በኋላ አልሰማሽኝም? ስለዚህ እሺ።
Teacher፣ ዛሬ ኔትወርክ በጣም ድምጽ ይቆራረጣል።
ነው፣ ዛሬ በጣም አስቸገረ ማለት ነው። እሺ፣ ስለዚህ class ኡንም ስለጨረስን ችግር የለውም። ብቻ እንደ አጠቃላይ የተነጋገርነው ዛሬ ስለዚህ ነው ማለት ነው። ስለ organic chemistry ታሪካዊ አመጣጥ፣ ድሮ ምን ይታመን እንደነበረ፣ ስለ life force theory፣ life force theory ምንድን ነው የሚለውን ተነጋግረናል። ከዛም በኋላ ደግሞ ይሄንንስ life force theory ውሸት መሆኑን ማን ነው ያሳየው ወይንም ማን ነው ያረጋገጠው የሚለውን ስለ ፍሬድሪክ ዎህለር ስራ፣ ስለ ዩሪያ፣ ዩሪያ ነው እንግዲህ የመጀመሪያው organic compound በላብራቶሪ ውስጥ የተመረተው ዩሪያ ነው ብለናል። ስለ ዩሪያ ተነጋግረናል። እንዲሁም ደግሞ በመጨረሻ ደግሞ አሁንስ ደግሞ ምን እናምናለን፣ organic compound አሁንስ ባለው እውቀታችን ደረጃ ያኛው ውሸት እንደሆነ ከታወቀ አሁንስ ምን ብለን ነው የምንወስደው የሚለውን ተነጋግረናል ማለት ነው። ስለዚህ እዚህ ላይ ጥያቄ አለሽ? ጥያቄ አለሽ እዚህ ላይ መኪና?
ጥያቄ ምንድነው teacher? ቅድም ፕላስቲክ ያልከው ማለት ነው። ፕላስቲክ ለምሳሌ ላቸው ውስጥ ነው የሚመደበው ማለት ነው። ካርበን ነው ማለት ነው ፕላስቲክ።
አዎ፣ ካርበን ውስጡ አለው። በዛ organic ነው።
Thank you.
ስለዚህ ያው ፕላስቲክ ብቻ አይደለም፣ በጣም ብዙ ነገር፣ የጠረጴዛ የምንጠቀመው ስኳራችን organic compound ነው። አብዛኛው ነገሮቻችን አሁን እንግዲህ compound ኦቹን ለመዘርዘር ይከብዳል፣ ግን አብዛኛው ብዙ ነገሮች compound ናቸው። ስለዚህ ለምሳሌ አልኮል፣ የአልኮል መጠጦች organic compound ኦች ናቸው። አልኮል የሚባለው እንግዲህ ኤታኖል ነው፣ ethyl alcohol። አቤት?
ያ አልኮል ማለት ነው። አልኮልም organic compound
አዎ፣ organic compound ነው። አዎ፣ ቀጣይ chemistry class ኣችን ላይ እንደውም ስለ እነሱም እንነጋገራለን። ስለዚህ በጣም ብዙ ነገሮች በቀን ተቀን እንትናችን ላይ የምንጠቀማቸው አብዛኛዎቹ ነገሮች organic compound ኦች ናቸው ማለት ነው። ግን ይሄ ማለት ግን አሁን life force theory ያፋልሳል ስል ወይም life force theory ውሸት መሆኑ ተመልክተናል ስንል አሁን organic የሰው ህይወት ውስጥ ያላቸው ነገሮች፣ ህይወት ያላቸው ነገሮች የሚገኙት compound ኦች organic አይደሉም እያልክ አይደለም። እነሱ still organic ናቸው። ማለቴም አሁን አብዛኛው ቅድም መጀመሪያ ስጀምር ተናግሬው ነበረ። አብዛኛው ህይወት ካላቸው ነገሮች ውስጥ የሚገኙ compound ኦች organic ናቸው። Almost ሁሉም ማለት ነው። Almost ሁሉም organic ናቸው። ግን life force theory ስህተቱ ምንድን ነበረ? እነዚህን ነገሮች ላብራቶሪ ውስጥ መስራት አንችልም ብለው ነበር የሚያምኑት። ይሄን ነው የተፋለሰው። ስለዚህ ከዚህ ምን ተረዳን ማለት ነው? አንደኛ organic compound ኦች ከህይወት ካላቸው ነገሮች ይገኛሉ። አንደኛ። ሁለተኛ ደግሞ ከ organic ህይወት ካላቸው ነገሮች ከምናገኘው ደግሞ በተጨማሪ እኛ ራሳችን አዳዲስ organic compound ኦችን መፍጠር እንችላለን። ለዛ ነው ፕላስቲክ ከሰው ልጅ ውስጥ አይገኝም፣ ከእንስሳት ውስጥ አይገኝም፣ ግን ላብራቶሪ ውስጥ እንፈጥረዋለን። ስለዚህ ሰዎች ውስጥ እና እንስሳቶች ውስጥ የሚገኙ ወይንም እንደ አጠቃላይ ህይወት ያላቸው ነገሮች ውስጥ የሚገኙት እነሱም organic ናቸው። በተጨማሪ ግን ላብራቶሪ ውስጥ የሚመረቱ አሉ። እንዲሁም ደግሞ ሌሎች በተፈጥሮ ከህይወት ከሌላቸው ነገሮችም ሊገኙ የሚችሉ አሉ። ዋናው ነገር መከፋፈያ መስፈርቱ ከህይወት ካለው ነገር ይገኝ ሳይሆን ውስጡ ካርበን አለው መሆኑ ይሆናል ማለት ነው። ስለዚህ ተቀየረ እንጂ ህይወት ያለው ውስጥ ነገር organic አይባልም አልተባለም። ይልቁንም ማብራሪያ ላይ ተጨመረበት። ማንኛውም ካርበን ያለው ነገር ከህይወት ካለው የሚገኝ፣ ከአካባቢው ላይ ይገኝ ወይም ደግሞ ሰውም ላብራቶሪ ውስጥ ይፍጠረው ውስጡ ካርበን ካለው organic compound ይባላል ተብሎ ነው ማለት ነው። ገባሽ?
Thank you teacher፣ ገብቶኛል። አዎ teacher።
በጣም ጥሩ። በቃ ስለዚህ ለዛሬ እዚህ ጋር እናጠቃላለን ማለት ነው። ቀጣይ class ኣችን ላይ፣ የኬሚስትሪ class ኣችን ላይ ቀጣይ more ደግሞ በ detail እንመለከተዋለን።